እንደሚታወቀው ሀገራችን ስድስተኛውን ዙር ሀገራዊ ምርጫ ባሳለፍነው ሰኞና በተወሰኑ አካባቢዎች ደግሞ በትላንትናው ዕለት አካሂዳለች። ከ38 ሚሊዮን በላይ ሰዎች የመራጭነት ካርድ የወሰዱበት ይህ ምርጫ ከተወሰኑ ክልሎችና አንዳንድ የሀገሪቱ ክፍሎች በስተቀር በአብዛኛው አካባቢዎች ተካሂዷል። የድምፅ መስጫ ቀኑ መጠናቀቅና የውጤት መገለጽን ተከትሎ የሚመጣው ጊዜ ደግሞ የድህረ ምርጫ ወቅት ነው።
ይህ ወቅት አሸናፊውም ተሸናፊውም አካል ውጤታቸውን የሚያውቁበት ጊዜ ሲሆን፣ በዚህ ወቅት ታዲያ ተሸናፊም ሆነ አሸናፊ በሆኑ ፓርቲዎች ዘንድ አለመግባባቶች ሊፈጠሩ ይችላሉ። አለመግባባቶቹን ለመፍታት የሚካሄደው ሂደት ደግሞ ስርዓቱን ያልተከተለ ሲሆን፣ መራጩን ወዳልተፈለገ ግጭት ሲያመራው ይስተዋላል።
ከዚህ አኳያ ታዲያ በድህረ ምርጫ ወቅት ሊከሰቱ የሚችሉ መሰል አጋጣሚዎችን ለማስቀረት ከፖለቲካ ፓርቲዎች፣ ከደጋፊዎች፣ ከመራጮችና ከምርጫ ቦርድ እንዲሁም ከገዢው ፓርቲም ጭምር የሚጠበቁ ኃላፊነቶች እንዳሉ ይታወቃል። እኛም በስድስተኛው ዙር ሀገራዊ ምርጫ ከተሳተፉ የፖለቲካ ፓርቲዎች ውስጥ ጥቂቶቹን ከድህረ ምርጫ በኋላ ሊፈጠር የሚችል ግጭትን ለማስቀረት ምን ዝግጅት አድርጋችኋል፣ እንዲሁም በሂደቱ የገባችሁ ቅሬታ ቢኖር በምን መልኩ ትፈቱታላችሁ ስንል ጠይቀናቸዋል። ዝርዝር ጥንቅሩ የሪፖርተራችን ትዕግስት ብርሃኔ ነው። ቀጥሎ ይቀርባል።
አንድ ሀገራዊ ምርጫ ሶስት የምርጫ ወቅት ሂደቶችን ያልፋል። ቅድመ ምርጫ፣ የምርጫ ዕለትና ድህረ ምርጫ። በእነዚህ ወቅቶች የሚደረግ ማንኛውም እንቅስቃሴ ታዲያ በምርጫው ሂደት ፍትሐዊነት፣ ተአማኒነትና ስኬት ላይ የራሱ ሚና ይኖረዋል። አንድ ምርጫ ተአማኒ አልነበረም ወይም የተሳካ ነበር ለማለት ከቅድመ ምርጫ ጀምሮ የሚኖረውን ሂደት ጤናማ መሆኑን መመልከት ያስፈልጋል። በአብዛኛው ጊዜ ግን ምርጫ ላይ የሚነሱ ቅሬታዎች ጎላ ብለው የሚስተዋሉት ከድምጽ መስጫ ቀን መጠናቀቅና ከውጤት መገለጽ ጋር ተያይዘው ነው። በእነዚህ ጊዜያት በፉክክር ላይ የነበሩ ፓርቲዎች ውጤታቸውን ሲያውቁና በሂደቱ ላይ ተፈጥሮብናል የሚሏቸውን ቅሬታዎች በሕጋዊ መንገድ መፍታት ሲሳናቸው ያኔ አለመረጋጋቶች ሲከሰቱ ይስተዋላል። አሁን ባለንበት ወቅታዊ ሁኔታ ደግሞ ቀጣዩ የድህረ ምርጫ ወቅት ሰላማዊ መሆኑ አስፈላጊነቱ አጠያያቂ አይደለም። እኛም በስድስተኛው ሀገራዊ ምርጫ ላይ ተሳትፎ ከነበራቸው ፓርቲዎች መካከል ጥቂቶቹን በምርጫው የሚያገኙትን ውጤት በጸጋ ለመቀበልና ከምርጫው ማግስት ሊፈጠር የሚችል አለመግባባትና ቅሬታን ለመፍታት ምን ያህል ዝግጁ ናችሁ ስንል ጠይቀናቸዋል።
የምርጫ ውጤት ችግር ውስጥ ይገባል ተብሎ እንዲገመት እንዲጠበቅ የሚያደርገው የሂደቱ ጤናማ አለመሆን ስለሆነ እኛ እንደ ፓርቲ ሂደቱ በተቻለ መጠን ጤናማ እንዲሆን ሰፊ ስራ ሰርተናል። ተገቢውንም ዝግጅት አድርገናል።
አገር ለማስተዳደር ነው የምንወዳደረው። ግን የህዝብ ውሳኔ በተቃራኒው ከሆነ ደግሞ ያንን ለመቀበል ዝግጁ ነን። ሁሉም ያንን ማድረግ መቻል አለበት። ለምሳሌ ምርጫ ቦርድ የሚያጣራበት የሚያስተካክልበት መንገድ አለው። ከዛ ቀጥሎ ፍርድ ቤት አለ። ከነዚህ መንገዶች ውጭ ያለው መንገድ መጨረሻው ገደል ነው፣ ለማንም አይጠቅምም። ይህን ኬንያ አይተነዋል፣ ናይጄሪያ አይተነዋል። በተወሰነ ደረጃም ቢሆን ትራምፕ ላይም አይተነዋል። ውርደት ነው መጨረሻው።
ፓርቲዎቹ እንደሚሉት ምርጫ ውድድር በመሆኑ መራጩ ይሻለኛል የሚለውን ከመረጠ በኋላ በምርጫው ላይ የሚሳተፉ ፓርቲዎችና ደጋፊዎቻቸው ውጤቱን ማክበር ብሎም ተከስተው የሚገኙ የሕግ ጥሰቶችና ቅሬታዎች ሲኖሩም አግባብነት ባለው አሰራር በሕግ ጉዳዩን ለመፍታት መሞከር ያሻል። ይህ ደግሞ ኢትዮጵያ ልትገነባው ስትሞክር ለቆየችው የዲሞክራሲ ስርዓት መሰረት የጅማሬ ምዕራፍ ሊሆን እንደሚችል ነው ከፓርቲዎቹ ያደመጥነው።
ማሸነፍ ምንድን ነው ብትይን፣ ፓርላማ ውስጥ ሁሉም ሀሳቦች እንዲገቡ በአንድ ድምፅ ሊሆን ይችላል፣ በ10 ሊሆን ይችላል፣ በ100 ተወክለው ፓርላማ ውስጥ እንዲገቡ፣ ሜዳ ላይ ያለ ድብድብ ቀርቶ ፓርላማ ውስጥ ከፈለጉ ተወካዮች ይደባደቡ እናያለን አይደል? ይሄ በወንበር ምናምን በቦክስ የሚሞካከሩት ምንም አይሆንም። እነሱ ህዝብ ነው የሚጎዳው እንጂ እነሱ በኋላ አብሮ ሻይ መጠጣት ይቻላል። የኛ ህልም እሱ ነው።
ባልደራስ እውነተኛ ዲሞክራሲ ፓርቲ ሲቋቋም ለአንድ ዓመት ለ2 ዓመት ወይም ደግሞ ይሄ ይካሄዳል ለተባለው ገና ሀገሪቱን ወደ ዲሞክራሲያዊ ሽግግር መንግስት ሊወስዳት ይችላል በሚለው ምርጫ ላይ ተሳትፈን አሁን የሀገሪቱን ችግር ይለውጣል የሚል እምነት በማሳደር ብቻ አይደለም።
አደርገው በምርጫ ህጉ መሰረት ነው የምንዳኘው። ስለዚህ ለቅሬታችንን በማስረጃ ይዘን በቂ ማስረጃ በያዝንበት ጉዳይ ላይ ለምርጫ ቦርድ ነው የምናቀርበው። ስለዚህ ምርጫ ቦርድ እናቀርባለን፣ ምርጫ ቦርድ ይዳኘዋል ማለት ነው። በሞቭ እና በጥሪ ሀገር እየመራን ሀገር የሚያፈርስ ስራ ልንሰራ አንችልም እና ሌሎችም በዚህ ደረጃ ያደርጋሉ ብለን አናምንም። ምክንያቱም አሁን ያለችበት ሀገራዊ ሁኔታ ስለምናውቅ ማለት ነው።
ሌላው የውጤት አገላለጽ ጉዳይ ሲሆን የመራጮችን ድምጽ በታዛቢዎች ፊት ቆጥሮና ደምሮ ውጤት የማሳወቅ ኃላፊነት ያለው አካል ብሔራዊ ምርጫ ቦርድ ብቻ በመሆኑ ከቦርዱ ቀድሞ በተለያየ አካላት የሚጠቀስ ቁጥሩም ሆነ አሸንፊያለሁ ወይም ተሸንፊያለሁ የሚል አካል ቢመጣ አግባብነት የለውም። የኢትዮጵያ ብሔራዊ ምርጫ ቦርድም መራጩም ሆነ ማንኛውም ግለሰብ ውጤቱን ከብሔራዊ ምርጫ ቦርድ መጠበቅ እንደሚገባው ሲናገር መሰንበቱ የሚታወስ ነው። እኛም ፓርቲዎች ከውጤት አገላለጽ ጋር የሚኖር ውዥንብርን ለማስቀረት የሚኖራቸው ሚና ምን ይመስላል ስንል ጠይቀናል።
ደጋፊዎቻችን አማካይነት ምርጫ ቦርድ ከማሳወቁ በፊት ምንም አይነት የምርጫን ድምፅ በተመለከተ ለሕዝቡም በተለያየ መንገድ communicate ማድረግ ተገቢ አለመሆኑ by the way እሱንም ማወቅ የሚቻልበት እድል ምርጫ ቦርድ ምናልባት የሚያሳውቀው በምርጫ ጣቢያ ደረጃ በሕጉ መሰረት የሚያሳውቅበት ጊዜ አለ እና ያም ቢሆን በሚመለከተው አካል ነው መገለጽ ያለበት።
ሁሉም በየራሱ የሚገልጽ ከሆነ እኮ ማን ቀድሞ ተናገረ ካልሆነ በስተቀር ሁሉም ራሱን ነው። አንድ እጩ ያለውም እኔ ነኝ ሀገሩን ማስተዳድረው ወደ ማለት መሄዱ አይቀርም። አምስት ያለውም 500፣ ሁሉም እንደዛ ነው የሚለው። ስለዚህ እንደ ሀገር እንድንቀጥል ካስፈለገ ተቋማትን ማክበር አለብን።
ከዚሁ ጋር በተያያዘ በምርጫው ለተሳተፉ ፓርቲዎች በምርጫው ብትሸነፉ ቀጣይ እቅዳችሁ ምን ይመስላል? እንዲሁም አሁን በስልጣን ላይ ያለው የብልጽግና ፓርቲስ በምርጫው ቢሸነፍ ስልጣኑን ለአሸናፊው የፖለቲካ ፓርቲ ለማስረከብ ምን ያህል ዝግጁ ነው የሚለውን ተከታዩ ጥያቄያችን ነበር።
ዴሞክራሲያዊ በሆነ መንገድ የኢትዮጵያ ሕዝብ እና በምርጫው ላይ ከብልጽግና የተሻለ ፓርቲ አለ ብሎ ወስኖ ደግሞ ከመረጠ እኛ የምናከብረው ያ ህዝቡን ነው እንጂ ሌላ እኮ አይደለም። ስለዚህ ምርጫውን በዚህ ደረጃ ነው የምናየው። ምርጫው የሞት ሽረት ጉዳይ አድርገን አንወስድም።
ህዝብ ከሾመሽ አዎ እነዚህን ጥያቄዎች ትመልስልኛለህ፣ እድል ሰጥቻለሁ፣ አገሪቱን ማስተዳደር አለብህ፣ መምራት አለብህ የሚል እድል ከሰጠሽ ተቀብለሽ እኛ ያልናቸውን አሁን በጠቀስኩልሽ ጥያቄ የአዲስ አበባ ከተማ ነዋሪ ነች፣ ከተማዋ የነዋሪው ነች የሚል እምነት አለን። ነዋሪው የጠየቀው ጥያቄ እስኪመለስ ድረስ ይቀጥላል። መንግስትም ሆንሽ መንግስትም ሳትሆኚ አሁን እነዚህ ጥያቄዎች እንዲመለሱ እንሰራለን ማለት ነው።
ሽንፈትን ቶሎ አንቀበልም። እንደ ባህልም እንደ psychological makeup ም ልትወስጂው ትችያለሽ። ዞሮ ዞሮ ግን እሱ ግድ ነው። ሁለታችን ተወዳድረን ወይ እኔ ያልፋለሁ ወይ እሱ ያልፋል። ሁለት የሚያልፍ ከሆነ ውድድር አያስፈልግም። ደግሞ ሁሉም የሚገባ ከሆነ ወንበሩም አይበቃም የፓርላማው ወይ ይቆሙ እንደሆነ። ስለዚህ ምርጫ ቦርድ የሚለውን መቀበል አለብን። ካልተቀበልንስ ያለመቀበል መብት አለን። ቀጣይ የህግ process ውስጥ ነው መግባት ያለብን፣ በሰለጠነ መንገድ ማለት ነው።